እንዴት ናችሁ? እንዴት አላችሁ? የተወደዳችሁ፣ ሉካ ሞድሪች በመጨረሻ የሚላን ዝውውሩ ይፋ ሆኗል። የዓለም የክለቦች ዋንጫ ሲጠናቀቅ ከሪያል ማድሪድ ጋር የነበረው የረጅም ዓመታት ትስስር ተቋጭቶ አዲሱ ሮሴኔሪ እንደሚሆን እናውቅ ነበር። በመጨረሻም የሚላን አዲሱ ተጫዋች የመሆኑ ነገር ተረጋግጧል። በ39 ዓመቱ የቀድሞ የባሎንዶር አሸናፊ አሁን የሚመጣው መስከረም ላይ 40 ዓመት ይሞላዋል። 34 ዋንጫዎችን ካሸነፈ በኋላ፣ ከሪያል ማድሪድ ጋር ባሎንዶርን አንድ ጊዜ ድል ካደረገ በኋላ ወደ ዩናይትድ ስቴትስ መጓዝ ይችል ነበር። ወደ ሳውዲ አረቢያም መጓዝ ይችል ነበር። ነገር ግን በአውሮፓ ከፍተኛው የፉክክር ደረጃ መቆየት ስለፈለገ ለኤሲ ሚላን ፈርሟል። የሚቀጥለው የዓለም ዋንጫ በዩናይትድ ስቴትስ ሲደረግ ከፍ ባለ የፉክክር ደረጃ ቆይቶ ለዛ ውድድር የሚሆን የአካል ዝግጅት እንዲኖረው ይፈልጋል፣ ወይ best condition ላይ መሆን ይፈልጋል። ለዚህ ነው የአረብ option ን፣ የ US option ንም የአሜሪካንንም option ያልመረጠውና በአውሮፓ ለመቆየት የፈለገው። ረጅም ጊዜ የቆየ የሚላን ፍቅር እንዳለው ራሱ ከዚህ በፊት ተናግሯል። አሁን ለሚላን ከፈረመ በኋላ ብቻ ሳይሆን ግን ከዚያም አስቀድሞ በተለይ በ1990ዎቹ በክሮኤሽያ ያድግ በነበረበት ጊዜ ለኢልዲያቮሎ ወይም ለሮሴኔሪ፣ ለኤሲ ሚላን ስላለው ፍቅር ይናገር ነበር። ያኔ ሚላን በተለይ ከ1989 እስከ 1994 ባለው ጊዜ ሶስት ጊዜ ቻምፒየንስ ሊግ ያሸነፈ፣ ሁለት ጊዜ ኢንተርኮንቲኔንታል ካፕን ያሸነፈ፣ ሁለት ጊዜ የአውሮፓ ሱፐር ካፕን ያሸነፈ፣ ሶስት ጊዜ ሴሪያውን ድል ያደረገ፣ ሶስት ጊዜ ኢታሊያን ካፕን ያሸነፈ፣ በአሪጎ ሳኪ መጀመሪያ ደግሞ በኋላ በፋቢዮ ካፔሎ የሰለጠነ፣ ትልልቅ ተጫዋቾች የተጫወቱለት፣ ውብ እግር ኳስ የተጫወተ እና በየትኛውም የዓለም ክፍል በዚያ ጊዜ እግር ኳስን ማየት ለጀመረ ሰው መስህብ የሚሆን አይነት ቡድን ነበር ኤሲ ሚላን። ስለዚህ ሉካ ሞድሪች በወቅቱ ሚላን የአውሮፓ እግር ኳስ አለቃ ስለነበር በሚላን ደጋፊነት ለማደግ በቂ ምክንያት ነበረው። ነገር ግን ሌላ አንድ የሚወደው የእሱ የሀገር ልጅ የሆነ፣ በወቅቱ ለነበሩ ክሮኤሽያውያንም ትልቅ inspiration የነበረ አንድ ሰው ለሚላን ይጫወት ነበር። ዝቮኒሚር ቦባን የሚላን ተጫዋች ነበር። ሉካ ሞድሪች ደግሞ በልጅነቱ በቁልምጫ ዝቮንን እያደነቀ ነው ያደገው። ስለዚህ የሚላን ደጋፊ ለመሆን ተጨማሪ ምክንያት ነበረው። አንድ የልጅነት ፎቶ አለው ብዙ ጊዜ በ social media ም circulate የሚያደርግ፣ የሚላን ደጋፊዎችም ሚላንን ሲደግፍ እኮ ነው ያደገው ብለው የሚኩራሩበት አንድ ምስል አለ። ሉካ ሞድሪች ከ5 ዓመት በፊት አንድ ከላጋዜታ ዴሎ ስፖርት ጋር በነበረ ቃለ ምልልስም ላይ ይሄ ባለ pink ቀለም ጋዜጣ በወቅቱ ፎቶግራፍን አትሞት እንደነበር አስታውሳለሁ። ልጅ ሆኖ የሚላንን መለያ ለብሶ የተነሳው ፎቶግራፍ በወቅቱ በዛ ቃለ ምልልስ ላይ ተለጥፎ ነበር። ደግሞ ራሱም ሲናገር አባቴ ነበር የገዛልን፣ ምክንያቱም የእኔም የአባቴም ትልቅ idol ቦባን ነበር። ስለዚህ ያኔ የሮሴኔሪን tracksuit ገዛልኝ ይላል። ስለዚህ ለሚላን የረጅም ጊዜ ፍቅር የነበረው ነው እና በኋላ በመጨረሻ እንግዲህ ሲደግፈው ያደገውን ቡድን በመጨረሻ በእግር ኳስ ሕይወቱ የመጨረሻ ዓመት፣ ምናልባት የዓለም ዋንጫ ከመደረጉ በፊት ባለ season ለሚላን እየተጫወተ ያሳልፋል ማለት ነው። በኤሲ ሚላን የለውጥ ንፋስ አለ እንደምታውቁት፣ አዲስ የስፖርት ዳይሬክተር ቀጥሯል። ኢግሊ ታሬ ለዓመታት የላዚዮ የስፖርት ዳይሬክተር የነበረ ነው። በፊት በሴሪያ ተጫዋችነቱ ታስታውሱት ይሆናል። በእድሜ ረጅም ጊዜ ሴሪያን ለማየት እድል የነበራችሁ ደግሞ በቅርብ ጊዜ ያው በላዚዮ በጣም የተዋጣላቸው አንዳንድ ዝውውሮችን አድርጓል። እንደ ሰርጌ ሚሊንኮቪች ሳቪች አይነት ዝውውሮችን ወይ ቺሮ ኢሞቢሌ አይነት ዝውውሮችን ያደረገ፣ በቅርብ ጊዜ የነበሩ የአሰልጣኝ ቅጥሮችንም የፈጸመ ነው። በተለይ የሲሞኔ ኢንዛጊ ቅጥር በጣም የተዋጣለት ነው። አሁን ኤሲ ሚላን እሱን አዲሱ የስፖርት ዳይሬክተር አድርጎ ሾሟል። ማክስ አሌግሪ ተመልሰዋል። የቀድሞ የሚላን አሰልጣኝ ነበሩ። አሁን እንደገና ወደ ሳንሲሮ ተመልሰዋል ማለት ነው። በሜዳ ውስጥም ብዙ ዝውውሮች እየፈጸመ ነው ኤሲ ሚላን። ከሉካ ሞድሪች ባሻገር ሳሙኤል ሪቺ የሚባል የጣሊያን ብሔራዊ ቡድንን ወጣት አማካይ አስፈርመዋል። ሌሎችም ሊፈጽሟቸው የሚጠበቁ ዝውውሮች አሉ። የያሻሪ ዝውውር አልተጠናቀቀም እንጂ ከ35 እስከ 40 ሚሊዮን ዩሮ በሚጠጋ ገንዘብ ይህንን የክለብ ብሩዥ ተጫዋች ማምጣት ይፈልጋሉ። ሚላን active ሆኖ ነው ወደ ገበያው የገባው፣ ግን ሁለመናዊ ለውጦችም እያደረገ ነው። ሉካ ሞድሪች አዲስ ፊት፣ እንግዳ ገጽ አይደለም። ነገር ግን በሴሪያ ሲጫወት ለመጀመሪያ ጊዜ ነው በታሪክ። አስታውሳለሁ የዛሬ 7-8 ዓመት ወደ ሌላኛው የሚላን ባላንጣ፣ እሱ የሚላን ደጋፊ ሆኖ ቢያድግም ግን ደግሞ እንደ professional ለኢንተር ሊጫወት ተቃርቦ ነበር እና የተለያዩ ታክቲካዊ መፍትሄዎችን ሊሰጣቸው ይችላል። በአማካይ ስፍራ በየትኛውም ቦታ መጫወት የሚችል ነው። ጣሊያኖቹ mezzala የሚሉት አለ። ልክ እንደ 8 ቁጥር መጫወት ይችላል። እንደ 10 ቁጥር እንደ playmaker መጫወት ይችላል። ጠለቅ ያለ ሚና ይዞ መጫወት ይችላል። በሪያል ማድሪድ በሁለት አማካዮች፣ በሶስት አማካዮች፣ በአራት አማካዮች፣ በእነዚህ ሁሉ structure ኦች ውስጥ ተጫዋቹ መላቅ እንደሚችል አሳይቷል። የላቀ tactical intelligence ያለው ተጫዋች ነው። ስለዚህ ማክስ አሌግሪ የሚወዱት system ብዙ ጊዜ 4-2-3-1 ነው። ስለዚህ ከሁለቱ ጥልቅ አማካዮች አንዱ ሆኖ መጫወት ይችላል። ከፊት ያለው ከዋናው አጥቂ ጀርባ ያለውን የ trequartista ም ሚና ይዞ መጫወት ይችላል። በመስመሮች መሀል አደገኛ ኳሶች መስጠት የሚያስችል ቴክኒካዊ ችሎታም ስላለው፣ ስለዚህ በመጨረሻ እንግዲህ ረጅም ጊዜ በሪያል ማድሪድ ከተጫወተ በኋላ በማድሪድ አንድ ተጫዋች በህልሙ ብቻ የሚያያቸውን ትልልቅ ዋንጫዎችና የዋንጫ ቁጥሮች ድል ካደረገ በኋላ በእንባ ተሸኝቶ መጨረሻ ላይ ወደ ሚላን ተጉዟል ማለት ነው። እንግዲህ የዓለም ዋንጫው ሲደርስ አራተኛ የዓለም ዋንጫው ይሆናል። የሀገሩ አምበልና legend ነው። ግን አንድ ዳንስ ይፈልጋል። በቅርብ ጊዜ የክሮኤሽያ ብሔራዊ ቡድን ሁለት በጣም አስደናቂ ውጤቶች ነበሩት። አንደኛውን የዓለም ዋንጫ 2018 እስከ ፍጻሜ ደርሷል። ሌላኛውን የዓለም ዋንጫ ባለፈው በአርጀንቲና እስኪሸነፉ ድረስ እስከ ግማሽ ፍጻሜ ተጉዟል። ስለዚህ አሁን ቢሆንለት የመጨረሻው ዳንስ ደግሞ logical next destination የሚባለው የዓለም ዋንጫ ማሸነፍ ነው። ከባድ እንደሆነ ይገባኛል። ለማንኛውም ግን የመጨረሻ ሙከራ ለማድረግ በሚያስችል የ fitness ደረጃ ላይ ለመገኘት አስቦ ወደ ሚላን የሄደው። ግን እሱ ብቻ እንዳልሆነ ግልጽ ነው። ሚላን ዘጠነኛ ሆኖ ነው ያለፈውን የውድድር ዘመን ያጠናቀቀው። በቅርብ ዓመታት የሚላን ታሪክ እጅግ የከፋው season ነው ማለት ይቻላል። በጣሊያን ዋንጫ ለፍጻሜ ደርሶም በቦሎኛ 1-0 ተሸንፏል። ስለዚህ በሚቀጥለው የውድድር ዘመን በአውሮፓ ውድድሮች ላይ ሚላንን በየትኛውም ውድድር በኮንፈረንስ ሊግ እንኳ ሳይቀር ልናየው አንችልም። ለዚህ ነው የሆነ U-turn ያስፈለገው፣ ወደ ቀደመ ዘመኑ ትልቅ ስኬት የነበራቸውን ማክስ አሌግሪን ወደ መቅጠር የተመለሰው። ግን ደግሞ ይሄ ትልቅ CV ያለው ተጫዋች፣ ስድስት ቻምፒየንስ ሊግ ያሸነፈ እና በቻምፒየንስ ሊግ ታሪክ ከሚላን አንድ ብቻ የሚያንስ ዋንጫ ያሸነፈ ነው። እንደምታውቁት ሚላን ከሪያል ማድሪድ ቀጥሎ ብዙ ቻምፒየንስ ሊግ ያሸነፈው ቡድን ነው፣ ሰባት ጊዜ። ነገር ግን ለመጨረሻ ጊዜ ዋንጫ ያሸነፈው ደግሞ 2007 ላይ በአቴንስ ሊቨርፑልን 2-1 ካሸነፉ በኋላ ነው እና ለረጅም ጊዜ ከቻምፒየንስ ሊግ ድል ርቆ የቆየ ነው። ምንም እንኳ በቅርብ ጊዜ 40 ዓመት የሚሞላው ተጫዋች ቢሆንም ሚላን ደግሞ 40 ዓመት ሆኗቸውም ጭምር በላቀ ደረጃ የተጫወቱ ተጫዋቾች በታሪክ ያሉት ነው። ስለዚህ በዚህ እድሜ ወደ አንድ የአውሮፓ ክለብ ሊጓዝ ከሆነ ሚላን ጥሩ ምርጫ ነው ማለት ነው። ምክንያቱም ፓውሎ ማልዲኒ ልክ እንደ ሉካ ሞድሪች ሁሉ ብዙ ቻምፒየንስ ሊግ የማሸነፍ ታሪክ ያለው፣ ምናልባት የሚላን የምንጊዜም ታላቁ ተጫዋች፣ እሱ እስከ 40 ዓመቱ በሚላን ተጫውቷል። ከሱም በእድሜ ጎልመስ ያለ የተጫዋችነት እድሜው ላይ ሆኖ ደግሞ ለሚላን የተጫወተ ሌላ ተጫዋች አለ፣ አሌሳንድሮ ኮስታ ኩርታ ወይም ቢሊ ኮስታ ኩርታ። እሱም እስከ 41 ዓመቱ እስከ 42 ዓመቱ ተጫውቷል። በቅርብ ጊዜ ደግሞ እንደምታስታውሱት ዝላታን ኢብራሂሞቪች ራሱ 40 ዓመቱ ሆኖ ለሚላን ተጫውቷል። የሚላን lab የሚባል አለ። መቼስ በጣም አስደናቂ የሆነ፣ በጣም advanced የሆነ የ nutrition፣ የ recovery፣ የ training ምርምር ማዕከል ተደርጎ የሚቆጠር ነው። አሁን እንደ ቀድሞ ተጫዋቾች እድሜያቸው 38፣ 39፣ 40 ሆኖ ሲጫወቱ አናይም በሚላን። እንዲሁም በቅርብ ዓመታት የበለጠ ወጣት ተጫዋቾችን ማስፈረም ላይ ትኩረት ያደረገ ነው። ግን ደግሞ እድሜያቸው 30ን ከተሻገረ በኋላ ወደ ሚላን ሄደው በቅርብ ጊዜ የተሳካላቸው እንደ ኦሊቪዬ ዢሩ አይነት ተጫዋቾች አሉ። ዢሩ የ2022 የስኩዴቶ ድላቸው ላይ በጣም ወሳኝ ወሳኝ ጎሎችን ሲያስቆጠር የቆየ ነው። ስለዚህ ሚላን በእድሜ የገፉ ተጫዋቾች ስኬታማ የሚሆኑበት ክለብ በመሆን በታሪክም የሚታወቅ ነው። ስለዚህ ሉካ ሞድሪች ይህንን ካምፕ ይቀላቀላል ማለት ነው። ምን ያህል የገዘፈ ታሪክ እንዳለው የምታውቁት ኤሲ ሚላን ሉካ ሞድሪች የባሎንዶር ከሚላንም ጋር ይሁን ከዛ በፊት ወይ ከዚያ በኋላ ያሸነፈ ተጫዋች 14ተኛው ተጫዋች ነው ለሚላን ሲጫወት። ይህም በጣም አስደናቂ ታሪክ ነው። ለነገሩ የጣሊያን እግር ኳስ የአውሮፓ እግር ኳስ አለቃ በነበረበት ጊዜ ብዙ ባሎንዶር ያሸንፉ የነበሩ ተጫዋቾች ከሴሪያውም የነበሩ ናቸው። ስለዚህ ለማንኛውም ሚላን እንዲህ አይነት ለውጦች አድርጓል። ያው በክረምቱ እንደምታውቁት አንዳንድ ጠቃሚ ተጫዋቾችን አጥቷል። በተለይ የቲዣኒ ሬንደርስ መልቀቅ ትልቅ ጉድለት ነበር ለማንቸስተር ሲቲ። በ55 ሚሊዮን ዩሮ ነው የሸጡት። ተጨማሪ 15 ሚሊዮን ዩሮ እንደ ተጫዋቹ የሲቲ ስኬት እየታየ ሊጨመር የሚችል ገንዘብ ነው። ስለዚህ ከሱ መልቀቅ በኋላ ያለን የ playmaking እጥረት እሱ ለብቻው ባይሆንም ግን በመጠኑ እንዲሞላው ስለተፈለገ ነው ይሄ ተጫዋች የመጣው። ሊለቁ የሚችሉ ሌሎችም ተጫዋቾች አሉ። በቅርብ ጊዜ ቲዮ ሄርናንዴዝ ወደ አልሂላል ሄዷል። እሱም ሌላ በ2022 ስኩዴቶን ሚላን ባሸነፈ ጊዜ በጣም ወሳኝ የነበረ ተጫዋች ነው። ማይክ ሜኞ ወደ ቼልሲ ሊዘዋወር ተቃርቦ ነበር። ያ ፋይል ተዘግቷል ብለዋል ኢግሊ ታሬ። ግን የአንድ ዓመት ውል ብቻ ነው የቀረው። በሚላን ኮንትራቴን አላድስም ብሏል። ነገር ግን እሱም ሊለቅ ይችላል። ስለዚህ ሚላን ተጨማሪ የቤት ስራዎች እንዲኖሩበት የሚያደርጉ ለውጦች ሊኖሩት ይችላሉ፣ የሚለቁ ተጫዋቾች ስለሚኖሩ። ደሞዙ ከ3 እስከ 3.5 ሚሊዮን ዩሮ በአመት ይሆናል። ነገር ግን የእሱ በቡድን ውስጥ መካተት ለሚላን በጣም አስፈላጊ experience ይሰጣል የሚል ተስፋ አለ። እንግዲህ እንደምታውቁት ግራኒት ዣካንም የመውሰድ ፍላጎት ነበራቸው። አሁን ደግሞ ኢንተርም ይፈልጋል ይባላል ይህንን ተጫዋች ለማስፈረም። ከፍተኛ ልምድ ያለው፣ ከፍተኛ charisma ያለው እና የሚያስደንቅ የህይወት ጉዞ ያሳለፈ፣ የሚያስደንቅ የጽናት ምልክት የሆነ ተጫዋች ነው። አንዳንድ ሰዎች ቡድኑ ላይ በሚፈጥረው ተጽዕኖ የዴቪድ ቤካምን አይነት ዝውውር ብለው ያነጻጽሩታል። ዴቪድ ቤካም 2008 ላይ እድሜው 33 ዓመት ነው የነበረው። እንዳሁን እንደ ሉካ ሞድሪች 40 ዓመት አልሆነውም። ነገር ግን በ33 ዓመቱ አንዳንድ ግሩም performance ኦች ነበሩት ዴቪድ ቤካም። ምክንያቱም ቤካም ወደ ዩናይትድ ስቴትስ ከሄደ በኋላ ወደ አውሮፓ ተመልሶ ይጫወታል የሚል ግምት አልነበረም። ነገር ግን ወደ አውሮፓ ተመለሰና በላቀ ደረጃ መጫወት እንደሚችል በኤሲ ሚላንም ለጥቂት ጊዜ ባሳለፈ ጊዜ አሳይቷል። አሁን ሳሙኤሌ ሪቺ በቅርብ ጊዜ ለሚላን የፈረመው ተጫዋች ሲናገር በተለይ እንደኔ ላለው በወጣትነት የእድሜ ደረጃ ላለ፣ የእግር ኳስ ሕይወቱ ጅማሬ ላይ ላለ ተጫዋች ልክ እንደ ስፖንጅ ነው የእሱን ልምድ የምመጠው የሚል አስተያየትን ሰጥቷል። እንግዲህ 13 ዓመት ነው ለሪያል ማድሪድ የተጫወተው። 590 ጨዋታዎችን ነው በሪያል ማድሪድ መለያ ያደረገው። እንዳልኩት ብዙ ዋንጫዎች አሸንፏል። ስድስት ቻምፒየንስ ሊግና አራት ላሊጋዎችን ጨምሮ። የሚላን የመጀመሪያ አሰላለፍ ውስጥ ይገባ እንደሆነ እርግጠኛ አይደለሁም። ምክንያቱም እድሜው 40 ዓመት ነው። ምንም እንኳ ሉካ ሞድሪች ከዚህ በፊት አንድ የእሱን ፕሮግራም ስንሰራ በ biological ጥናት በፍጹም እንደ 40 ዓመት ተጫዋች አይነት ሰውነት አይደለም ያለው። አሁን በተጠናቀቀው የውድድር ዘመንም ለሪያል ማድሪድ 2834 ደቂቃ ተጫውቷል። ይሄ በጣም ብዙ ነው። ግን ደግሞ በሚላን አንድ advantage አለው። ሚላን እንደምታውቁት ቅድምም እንደጠቀስኩት ሚላን በሚቀጥለው የውድድር ዘመን በየትኛውም የአውሮፓ ውድድር ስለማይሳተፍ ከሞላ ጎደል የጣሊያን ዋንጫን ካልጨመርን በስተቀር በሳምንት አንድ ጨዋታ ብቻ ነው የሚያደርገው። አንድ ጨዋታ ብቻ በሳምንት የሚያደርግ ከሆነ ሳምንቱ ሙሉ ለ recovery የሚሆን ጊዜ አለው ማለት ነው። Midweek ላይ ጨዋታ የለም። አሰልጣኝ ማክስ አሌግሪም ዝውውሩ ከመፈጸሙ በፊት ወደ ካርሎ አንቼሎቲ ስልክ መጥተው እንደነበር ተናግረዋል። የተጫዋቹን የአካል ዝግጁነት ለመጠየቅ ማለት ነው። እና ወዲያው አንቼሎቲ የሰጧቸው ማስተማመኛ በጣም በጥሩ የአካል ዝግጅት ላይ ያለ ተጫዋች ነው ብለው ነግረዋቸዋል ይላሉ የጣሊያን ብዙሃን መገናኛዎች። ስለዚህ ያለምንም ጥርጥር ጠቃሚ ተጫዋች መሆኑ አይቀርም። እያንዳንዱን ጨዋታ ባይጀምር እንኳ በጣም አስፈላጊ ተጫዋች እንደሚሆን ግልጽ ነው። ደግሞ በቅርብ የተደረጉ አንዳንድ ዝውውሮችንም ስታዩ መቼ ሴሪያ አሁን በገንዘብ ትልልቆቹን ተጫዋቾች በማስፈረም ከፕሪምየር ሊግ ክለቦች ጋር ሊወዳደር አይችልም። ስለዚህ የበለጠ የ experience option ን ሲመርጥ እናያለን። ኤዲን ጄኮ ለምሳሌ ወደ ጣሊያን ተመልሷል። እሱም ወደ 40 እየተጠጋ ያለ ተጫዋች ነው። ለፊዮረንቲና ፈርመዋል። ኬቨን ደብሮይነ ወደዛ ሄዷል፣ ወደ ናፖሊ። ሉካ ሞድሪች ወደ ኤሲ ሚላን ሄዷል። ስለዚህ በእድሜ የገፉ ተጫዋቾች በላቀ ስኬት የሚጫወቱት በሚላን ብቻ አይደለም፣ በጠቅላላው የጣሊያን እግር ኳስም ፍጥነቱም ቢሆን ከፕሪምየር ሊግ አንጻር ወይም ከሌሎቹ ከጀርመን አንጻር፣ ከፈጣን ሊጎች አንጻር ካወዳደራችሁት የበለጠ tactical ይሁን እንጂ በፍጥነት ግን ዝግ ያለ ፍጥነት ያለበት ሊግ ነው። ስለዚህ ለሉካ ሞድሪች በጣም ጥሩ ምርጫ ይመስለኛል። በአውሮፓ ለመቆየት ከወሰነ ሴሪያ የበለጠ ሳይስማሙ አይቀርም። እሱም ይህንን ምርጫ ነው የወሰነው። ስለዚህ ብዙ ምክንያቶች ማየት ይቻላል። ለክለቡ ያለው ስሜት፣ የሚቀጥለው የዓለም ዋንጫ፣ የሊጉ ፍጥነት፣ ሚላን ደግሞ መቼስ እንደገና ማንሰራራት ይፈልጋል እና ልክ እንደ ሉካ ሞድሪች አይነት ከነዚህ ሁሉ ስኬቶች በኋላ ያልተቋጨ adventure ላለው ተጫዋች ተጨማሪ inspiration ነው። በእነዚህ ሁሉ ምክንያቶች ወደ ሚላን ለመሄድ ወስኗል። ለሚላንም ብዙ ትርጉም የሚሰጥ ነው። ምክንያቱም ሌሎች ወጣት ተጫዋቾች ነው። ያሻሪ ወጣት ነው፣ ሪቺ ወጣት ነው። ለእነዚህ ተጫዋቾችም ተጨማሪ experience የሚሰጥ አይነት ተጫዋች ነው። በጣም interesting ዝውውር ይመስለኛል። ስለዚህ ሉኪታን በሚቀጥለው የውድድር ዘመን በሳንሲሮ እናየዋለን ማለት ነው። ያው ከታወቀ ቆይቷል። ነገር ግን ልክ በፔዤ ሪያል ማድሪድ ከተሸነፈ በኋላ አዲሱ የሚላን ተጫዋች የመሆኑ ነገር ይፋ ስለሆነ ማለት ነው።